ሰላም ሰላም፣ በመላው ዓለም የምትገኙ ምእመናን እንዴት እንዴት ናችሁ? እንግዲህ ዛሬ ይዘንላችሁ የመጣነው ስለ አንድ የቲክቶክ እና የፌስቡክ ታጋይ ነው። ወዲ ራያ እያሉ ይጠሩታል። እና ኢትዮጵያ ገብቶ የሰራው ስራ በጣም ነው የሚያሳዝነው። በጣም ሁላችን አዝነናል፣ ተሰምዖናል፣ ስሜታችን ለመቆጣጠር ሞክረናል። ግን አፉ ሰፋ፣ በጣም አፉ ስፍሕት ነው ያለው። በቃ አርሚ 70 የሚባለው እበትናለሁ፣ አጠፋለሁ። ግን እንደ ቲክቶከር፣ እንደ ፌስቡከር፣ ሶሻል ሚዲያ ላይ እንዳለ ሰው ግን ደፋር በህይወት አይቼ አላውቅም እኮ። ደፋር። በተለይ 1000 2000 ሰው ይከተላቸው፣ አለቀ። አገር የመሩ እኮ ነው የሚመስላቸው። በቃ ሀገር አንቀጥቅጥ የሆነ ንግግር የሚያደርጉ ነው የሚመስላቸው። ወይ ለአዳማጭ እንዴት እንደምትቀፉ እኮ በፈጣሪ ስም። ኧረ ይሄ ትግሬ አይደለም ወንድሜዋ አለችኝ አንዷ። ደግሞ እኮ ዝንጥ ብሎ መጥቶ በቃ ቃለ መጠይቅ ቢሰሩ ዝንጥ ብሎ፣ አዎ ትውልዴ የገበሬ ልጅ ነኝ፣ የአራሽ ገበሬ ልጅ ነኝ። አዎ ታስታውቃለህ የገበሬ ልጅ እንደሆንክ። እድገትህ ነው። ጓሳ ነይረ። አዎ፣ አዎ፣ ከብት ጠባቂ እንደሆንክ ከአቋም ያስታውቃል እኮ። እዛ ፖለቲካ ላይ ምን አንጠለጠለ? የኔ ወንድም ምን ይሰራላል? TPLF ምን ታርግ? ባህላዊ ጀነራላታት ምናምን ዋ፣ ኧረ እውነትህ ነው። ከዛስ ወንድሜዋ ማን ነው አንተን ደግሞ ፍትት አድርጎ ወደ ህዝብ የጣለ? ደብረ ጽዮን ነው። ኧረ ደብረ ጽዮን እንኳን ስራህ አልሰአንም። አንተን ፎቶ የላከህማ ጌታቸው ረዳ እንደሆነ ሁላችን ደርሰንበታል። ግን በቃ በጣም ያሳዝናል። ናይ ትግራይ መጨረሻ እንደዚህ ሆነ። ንሶ ንሳችን መባላዕ ሆነ ስራችን። አማራ መስማማት አይችሉም፣ ተበታትነዋል እያልን ስንቀልድ ስንፎግራቸው የነበረ ለኬ በእኛ ሊደርስ ነው ቅሌሊ ሲያደርገን የነበረ። አማራ በአራት ተከፍለው እርስ በርስ እየተዋጉ ነው፣ እርስ በርስ እየተሰዳደቡ ነው እያልን አሁን ስድቡ ጀምረነዋል። ውጊያ ነው የቀረን እኛ በቃ። ወይ የትግራይ መጨረሻ! አየ ወላድ መካን፣ ከእናቱ ሆድ ወጥቶ የእናቱን ሆድ የሚረግጥ ሙቀጫ፣ የሙቀጫ ልጆች መጨረሻችን እንዴት ነው የሚሆነው? አንተ አሁንስ በየትኛው አቅምህ ነው? ውይ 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 ውይ፣ አርሚ 70 አጠፋታለሁ፣ እለውጣታለሁ፣ TPLF መጥፋት አለበት፣ 5 ሚሊዮን ትግራዋይ ይሄንን ማወቅ አለበት። ለ1 ሚሊዮኑ እናጠፋቸዋለን። ዋ ኣቱም ሰባት። እንዴት አይነት ቅራቅንቦ የሆነ ፍጥረት ነው በእናትህ። እኔማ በቃ አፈርኩኝ፣ አፈርኩኝ ወተሰከፍኩኝ። ትግራዋይ መሆኔ አስደመመኝ። እውይ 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 ተጋሩ ከምዚኣ ተበቲና ተሪፍና።
ደሞ እኮ ምን አለ እንደው ትንሽ እንኳን ርህራሄ ቢኖራቸው ስለዚህ ህዝብ። ጨካኞች፣ ከአብይ ይበልጥ እነሱ ጨካኞች አረመኔዎች ሆነው ስታገኛቸው ናይ ምንታይ ጉድ ነው፣ ከየት ነው የመጡት ትላለህ። በቃ
አብይ አህመድ እና ግብረ አበሮቹ ቁጭ ብለው ጭፍጭፍ አድርገውን፣ አሁን ከእነሱ ጋር ቁጭ ብለህ ደግሞ እንደገና ሌላ ጭፍጨፋ። እችንማ አሳልፈን አንሰጣትም። እችማ የምትሆን ነገር አይደለችም። ወላ ትግራዋይ ይሁን ወላ የባለስልጣን ልጅ ይሁን ስለ ህዝቢ ትግራይማ ጠጠው እንላለን። ሰው እንዴት ከአብይ አሕመድ ጋር ሆኖ ይሰራል?
ሰው እንዴት የፌዴራሉ መንግስት ይጠየቅልን፣ በቃ ህግ ያስከብርልን። ዋይ ሌላ ጭፍጨፋ በትግራይ ላይ፣ ሌላ አዋጅ። አንተ ጅል። TPLF ን ተቃወም። TPLF ን አጠፋለሁ ማለት እኮ በጣም በጣም ነውር እኮ ነው። በብዙ ሚሊዮን የሚገመት ህዝብ እኮ ነው TPLF ነኝ ብሎ የሚያምነው እኮ። ለእነሱ ሁሉ ልታጠፋቸው ነው ወንድሜዋ? እሺ ስምረት ናት የምታጠፋቸው? ኧረ አማራይ፣ ኧረ አማራይ ና ወደ ሀገራችን ና አማራይ። ኧረ እያቸው የእኛ ልጆች ተበላሸ እናንተን መሰለ። ወይ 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 ወይ፣ የጠላት መጫወቻ ሆነ በቃ። አብይ አሕመድማ ሰርቶብናል። የሆነ አሽከርክሪት ውስጥማ ከቶናል። አልተማረም፣ ዶዶ ነው፣ አይችልም እያልን በቃ ለተንኮል፣ ለማባላት፣ ለማጋደል አብይ አሕመድ የሚችለው የሚወዳደር የለም። TPLF ኦችም ችግር አለባችሁ እናንተ። ግን ችግራችሁን እናንተን ለማጥፋት ሳይሆን ችግራችሁን ማረም አለባችሁ። ለህዝባችሁ መስራት አለባችሁ። ጥፋትም አለባችሁ፣ ግጥም ያለ ጥፋት። አንዳንዴ ወዲ ራያን አትምሰሉ። Army 70ን አጠፋለሁ ብላችሁ አትነሱ። Army 70 አይደለም ወዲ ራያን ለአብይ አሕመድ እንኳን ስጋት ነው። ስልጠና ላይ ናቸው እኮ፣ ምረቃ ላይ ናቸው እኮ። ቀልዳለህ እንዴ? ወዲ ራያ ቆስለናል እኮ፣ ደምተናል እኮ፣ ሕማም አለን እኮ ሁላችን። ይሄ መንግስቱ አሁን የምታጨበጭብለት መንግስት እኮ ነው ወንድሞቻችንን አንጋሎ ሲያርድ የነበረ። በጦርነት ጊዜ ቪዲዮ አንተ ራስህ ስትሰራ አልነበር? በምንም ተአምር በምንም ስሌት ከአብይ አህመድ ጎን መቆም ማለት ኃጢአት መሆኑን እያወክ TPLF ን እኮ ተቃወም። ትግራይ ገብተህ መቃወም ትችላለህ እኮ። TPLF ማን አባቱ ነው? ትግራይ ሆነህ ደብረ ጽዮንን እኮ መሳደብ ትችላለህ እኮ። እንዴት ጠላት አገር ላይ ቁጭ ብለህ ከጠላት ጋር ወግነህ አብረህ፣ ዋይ ሓሲርና ወሪድና ተዋሪድና ትርጉም ስኢንና። እወይ ወደይ ትብለጽ ንእንዶ ንእንዶ ንጓል ራያ ርእያኒ እንዶ ወዲ ራያ ርእይኖ በጃኩም ነው እንዶ። እንዲህ አይነት የሰገጠ የራያ ልጅ አይቼ አላውቅም። ያው እኮ የራያ ልጆች ትንሽ ነቃ ያሉ ናቸው። አራዳ ናቸው። እግዚአብሔር አራዳ ነው የራያ ህዝብ። ጨዋታም ይችላል። እንደ ራያ ህዝብ እኮ ተጫዋች የለም እኮ። ቁም ነገርም ያውቃሉ። እነዚህ ከየት መጥተው ነው? ኧረ የራያ ገበሬ ልጆች በጣም ነቂዎች ናቸው። እናቴን ራያ ሙሉ እኮ አሪፎች ናቸው እኮ። በትግራዋይነታቸው ፍጹም አይደራደሩም። አንድ ራያዊ አንተ ትግራዋይ ነህ ወይስ አምሓራይ ነህ ብለህ ጠይቀው እስቲ። ዋ አንተ ይልሃል በቃ። አማርኛ ስናገር ዝም ብለህ አምሓርኛ አረከኝ በቃ። እንፈልጣለን፣ እየፈለጥን እናድጋለን እንጂ እኔ ትግራዋይ ነኝ ተወኝ ይላል። በቃ አሁንማ አዋረዱን እኮ አዋረዱን። ዋይ ራያ ዓዱ፣ ውይ ዋይ ራያ ዓዱ፣ ናይ ጀጋኑ ዓዱ፣ ናይ ጉማየ ዓዱ ተዋሪዱ። ወይ ደቂ ራያ ሓደ በልዎም ኢኹም፣ ሓደ በልዎም ኢኹም። ኣብይ ኣሕመድ፣ ኣብይ ኣሕመድ ኣበልዒግዎም ኣሎ፣ ባዕለገ ገይርዎም ኣሎ። ገንዘብ እየከፈለ ለእነዚህ ዶዶዎች። ደግ ራያ፣ እነዚህ የራያ ልጆች አይደለም ብላችሁ አውግዟቸው። የራያ ልጅ እንደዚህ አይነት ፋራ አይተን አናውቅም። የራያ ልጅ እንዴ አስፋልት በቴስታ ሲሰብር፣ ይህ የስልክ እንጨት እንደ አገዳ ክርሽምሽም ሲያደርግ ሲበላ ነው እንጂ ምናውቀው።
የራያ ልጅ እንደዚህ ገፍናዕ ነው እንዴ? በነ ብርሃኑ ጁላ አመራር የሚመራ ነው እንዴ የራያ ልጅ? እናንተ ሰዎች ራያ፣ ኧረ ለእነዚህ አንድ ነገር በሏቸው፣ አግሏቸው፣ አስወግዷቸው። አናቃቸውም ብላችሁ ድምፃቸው ዕፀያቸው። በእነዚህማ መወከል የለባችሁ። ጭራሽ ወዲ ራያ የሚለውን ነገር አንስታችሁ መስፍን ወዲ ሓድሽ በሉት በቃ። በትክክለኛ ስሙ ይጠራ። ካልሆነ ማፈሪያ ነው የምትሆኑት እናቴ። ኧረ ፈጣሪ ስም። በተለይ ይህቺ ጓራያ የምትባለው የራያ ክብር የላቸውም እነዚህ። በራያም የሚወከሉ አይደሉም። ተመስገን አምላኬ፣ ለይሄ ቡና እንዳታሳጣኝ። ሓዳሽዬ ጥዑም ቡና የኔ ቆንጆ፣ ወይኔ ቆንጆ። ቡናሽ ቡናሽ ነው ማዕረዬ። ናይ ወዲ ራያ ነገር ግን ያስጨንቃል። አርሚ 7 አፈርሳለሁ ብሎ መነሳቱ ደግሞ በጣም ያስደምማል። ሓናትኻ ትፍረስ፣ ሓናትኻ እዩ ዘፍርሰካ ኣርሚ 70። ኣርሚ 70 ማለት እኮ የTDF የጎን አጥንት ልበል፣ የጀርባ አጥንት ልበል፣ አንደኛው እኮ። አሁን በቅርቡ ታሪክ ሲሰራ ታየዋል። ለጃይ ለጃይ አለች። ለጃይ ምን ማለት ነው ወንድምየዋ? ልጋጋም ልጋጋም፣ አንተ ልጋጋም ልሃጫም። ክብር ይኑራችሁ። ቢያንስ ለህዝብ ክብር ይኑራችሁ። አብይ አህመድ ይህንን ህዝብ የማያከብር መሆኑን ታውቃላችሁ። አብይ አህመድ ለዚህ ህዝብ ጠላት እንደሆነ ታውቃላችሁ። ውስጣችሁም ይነግራችኋል። እና ከጠላት ጎን መቆም ደግሞ እናንተን እንደ ጠላት እንድናይ እንገደዳለን። እንደ ጠላት በቃ። ኣታ ኣብይ ኣህመድ እኮ ጨፍጭፎናል እኮ። Short memory ያሉን ለእኛ ነው እንዴ? ለኢትዮጵያ ህዝብ አይደለ እንዴ የተባለው? Short memory ማለት የኢትዮጵያ ህዝብ እንጂ ትግራይን አይመለከትም ተብሎ ነበር። አሁን አሁን ሕስብ ሳረገው ጽምም ብዬ እይት ሳደርገው ግን ለራያ ነው እንዴ የተባላችሁት? ላይ ትግራይ ሰብ ለእኛ ነው እንዴ short memory ያለ? አሁን በቀደም ከ2 ከ3 ዓመት በፊት እኮ አብይ አሕመድ እኮ ድሮን፣ ታንክ፣ መድፍ በእናቶቻችን በወንድሞቻችን ላይ ሲያጎርፍና ሲያዘንብ የነበረ እኮ ነው። ተልካሻ ምክንያት ዋ ለአብይ አሕመድ ሞቶ እኮ የራሱ ሰዎች ሲያዋርዱት ነበር እኮ። ትግሬን እናስበረክካለን። ታየ ደንዳ ለምን የተናገረ አልሰማህም? እንዲህ ወዲ ራያ የትግሬ ጠላታችን ነው። እስከ አፍንጫችን ታጥቀን ትግሬን ማጥፋት አለብን። እሱ ነው አልገዛ ብሎ እምቢ የሚለው እንጂ ሌሎቹ ግድ የለም እንገዛቸዋለን። ዋናው የስልጣናችን ስጋት ናይ ትግራይ ህዝቢ እዩ። ትሰምዓያ ድዩ?
ይህን ትግርኛ ገጠምኩታ። ድዩ እዩ እውይውይ እናተይ ናይና ድዩ? ወዲ ራያ ድዩ? ከምዚ ተልከስኪሱ ድዩ? ለማንኛውም እናንተ ምንም የምትቀይሩት ነገር የለም። ምንም። ኢትዮጵያ ውስጥ ብልጽግና የሚባል ፓርቲ እስካለ ድረስ የትግራይ ህዝብ አይማርም፣ አይሰራም፣ ሰላሙን አያገኝም፣ ሕክምና አያገኝም። በረሃብ ነው የሚጨርሱት። ብልጽግና የሚባል አስጊ ነዋ። የትግራይ ህዝብ ባርነትን አይቀበልም። የትግራይ ህዝብ መገዛትን አይፈልግም። እኩልነትን፣ ዲሞክራሲን ነው የሚፈልገው የትግራይ ህዝብ። ከአብይ ጋር ደግሞ የማይስማማ ነገር። የትግራይ ህዝብ ጠያቂ ነው። የትግራይ ህዝብ አስተዋይ ነው። የትግራይ ህዝብ ልዩ ፍጥረት ነው። እናቴ አሁን ግን እናንተ እንደዚህ አይነት ሰዎች ስትፈጠሩ stupid ያስብላል። Stupid። ለአብይ አህመድማ ተመቸው፣ ከፋፍሎ እንዳያዋጋን። አማራ እንኳን ገብቷችኋል እናቴ። እንዲህ ጅቦየ ሰምተሃል አይደለ? ሀራ መሬት ብሎ የወረዱት ትግሬዎች የአብይ ታጣቂዎች ናቸው እኮ ይለዋል። እናቴን ዋ እናንተ ሰዎች ለአምሓራይ እንኳን ነቅቶብን እኮ አማራ እኮ ሌላ ዓለም ውስጥ ገብቷል እኮ። እኛ እንደ ግመል ሽንት ወደኋላ ጎሰስ የምንለው ለምንድን ነው? አብይ አህመድ ያደራጀው መሆኑን አማራ ነቅቶበት ትግራዋይ በጭፍን ሐራ መሬት ወርዳለ ይላል። ወራዳ ግን ምንም አትቀይሩ፣ ምንም አትቀይሩ። እኔ የ TPLF ደጋፊ አይደለሁም። TPLF ን አትቃወም ብዬ ደግሞ ፍጹም ልናገር አልችልም። መብት ነው፣ መብት ነው። እስከ ጥግ ድረስ መቃወም መብት ነው። ግን ከአብይ አህመድ ጋር አይቆምም። ነውር፣ የነውር ነውር። ከአብይ አህመድ ጎን ቆመ የትግራይን ህዝብ መተቸት በቃ ብልግና እንጂ TPLF ን እኮ እንደፈለክ ማለት መፍረስ አለበት ማለት ትችላለህ። በቃ መፍረስ አለበት። የ TPLF አመራሮች መውረድ አለባችሁ። ይህ መብት ግን እንዴት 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 ከአብይ አህመድ ጎን ትቆማለህ? በየትኛው ሂሳብና ስሌት ነው ከዚህ አጋንንታዊ ጨፍጫፊ ሰው በላ በተለይ የትግራይን ደም በ straw ቁጭ ብሎ የመጠጠ አውሬ ቫምፓየር عليك على نجيسك على طزطوزك ايش فيك انت حيوان ይላል አረብ። ምን ማለት ፈልጎ ነው? እንዴት ትደንዛለህ በዚህ ሰዓት? ዓለማችን የት ነው ያለችው? በቪዲዮ የተቀረጸ፣ በቪዲዮ የተቀረጸ በዳቦ እንብላ፣ በእንጀራ እንብላ። አንቺ ትፈሪያለሽ እንዴ? ግደዩ ትግሬ እኮ ነው የተባለችበት ቪዲዮ ብላ አላየህም? ተአምር እኮ ነው፣ ተአምር እኮ ነው የተፈጠረው በትግራይ። እንዴ ያን ህመም እንዴት ረስተኸው ነው አሁን በዚህ ደረጃ? አሃ ብዙሕ አንናገርም እንጂ ብዙሕ እናውቃለን። እኔ መቼም ከውስጥ የማይወጣልኝ ህመም ቢኖር ይሄ ነው። ጭንቅላቴንም ያደነዘዘው ያደደበው ይሄም ይመስለኛል። እናቴ አረመኔ እየሆንኩ ነው አንዳንዴ። በቃ በትግራይ ላይ የደረሰው ነገር ፍጹም ከጭንቅላት የሚጠፋ አይመስለኝም። እንዲህ ምንም ነገር ማሰብ አለብህ። በቃ ጭራሽ ብልጽግና የፌዴራል መንግስት ምናምን መባል የለበትም። አይንህ ላይ መምጣት ያለበት እነዛ ተጋሮች ናቸው። በማያውቁት ነገር ከቤታቸው እየተወሰዱ የተረሸኑት ልጅ አባቷ ፊት የተደፈረችበት እንዲህ ብዙ ምንም አይነት ምክንያት አያስፈልገውም። ምንም ኤርትራባ ምንባ ምናምን የሚባል ነገር የለም። ይሄን ሁሉ ያደረገው አብይ አህመድ ነው። በቃ ጋባዡም አስገዳዩም አስደፋሪውም አስጨፍጫፊውም የአብይ አህመድ ውጤትና ውጤት ብቻ። ከኤርትራ ጋር TPLF ሊሰራ ይፈልጋል። አብይ አህመድ ከኤርትራ ጋር ሰርቶ አይደል እንዲያስጨፈጨፈው? ይህንስ አብይን ለማጥፋት ከሰይጣን ጋር ቢሰራስ? ሰይጣን ጋር መስራት ያው አብይ አህመድ ሰይጣን፣ ያው ሰይጣን ዋይ ከእሱ ጋር አንሰራም። No, no, no። ትግራይ ከሰይጣን ጋር አይሰራም። ከመልአክ ነው የሚሰራው። ከመልአክ ጋር ነው የሚሰራው። ለማንኛውም የ YouTube ቻናላችንን subscribe አድርጉ። Super sticker እና super chat ን በመስጠት ሚዲያችን ከፍ እንዲል አድርጉ። በሳተላይትም እንመጣለን። ከዛም አለፍ ብሎ አንዳንዴ በህልማችሁም እንመጣለን። ብዙ ቴክኖሎጂያችን ሚዲያችን ላይ እያሟላን ነው። በህልምም ነው የምንከሰትባችሁ። ወዲ ራያ በህልምህ ነው የምወጣብህ። ቫምፓየር ሆኜ ነው የምወጣብህ። አንተ ዶኖዝ ጮማ ራስ